ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ጥር 9 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ ጥር 9 ቀን 776 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በሀገራችን አሁንም መረጋጋት የለም፣ ሰላም የለም። በሰሜኑ የሀገራችን ክፍል ከሱዳን ጋር በሚዋሰነው ምዕራብ ኢትዮጵያ እና በደቡብ ምዕራብ በወለጋና ቤኒሻንጉል በደምቢዶሎ ዩኒቨርሲቲ ተማሪዎች የነበሩትና ብዙዎቹ ልጃገረዶች የሆኑት ተማሪዎች በአማራነታቸው ብቻ በኦነግ አሸባሪዎች ታግተው 1 ዓመት ከ2 ወራት አልፏቸዋል። ኦህዴድ ኦዴፓው ብልጽግና ተብዬ ዘረኛ አገዛዝ ስለ ጉዳዩ ዝምታን መርጧል። ዝምታ ብዙ ጊዜ ከድጋፍ ነው የሚቆጠረው። በወለጋ በኦነግ፣ በቤኒሻንጉል ደግሞ በኦነግ በወያኔና በአካባቢው አሸባሪዎች በተለይ በአማራዎች ላይ ያነጣጠረው ግድያ፣ አስገድዶ መድፈርና ማፈናቀል እየተባባሰ በመሄድ ላይ ነው። እፍኝ የማይሞሉ አሸባሪዎች በነጻነት ጥምብ እንዳየ አውሬ ይቅበዘበዛሉ። የጭካኔ እርምጃቸው እጅግ ይዘገንናል። እውን ይሄ ድፍረት ነው? ጀግንነት ነው? ሁሉም የምሱን የሚያገኝበት ጊዜ ሩቅ አይደለም። በዛሬ ዝግጅታችን በቅድሚያ ዜና በማስከተልም ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናሰማለን። እበት ትል ይወልዳል በሚል ርዕስ የቀረበ ነው። በማከታተልም ሁለት ሀተታዎችን እናቀርባለን። የማን መንግስትና ምኑ ነው አዲሱ በሚል ርዕስ የቀረቡ ናቸው። አሁን ወደ ዜናው።
ከወልዲያ በጦርነት ተፈናቅለው የነበሩ ተመላሾች በቂ ድጋፍ ስላላገኙ ችግር ላይ መሆናቸው ተነገረ። ከወራት በፊት አሸባሪ የወያኔ ቡድን ባካሄደው ወረራ ከቤት ንብረታቸው ተፈናቅለው በሌሎች አካባቢዎች ተጠልለው የነበሩ ተፈናቃዮች በወልዲያ የነበረው ቤታቸውና ንብረታቸው በሽብር ቡድኑ በመዘረፉና በመውደሙ ምክንያት ከፍተኛ የሆነ መሰረታዊ ፍላጎቶች ችግር እንደገጠማቸውና በአሁኑ ወቅት ካገዛዙ ምንም አይነት ድጋፍ እየተደረገላቸው አለመሆኑን ለዜና ተቋሞች ገልጸዋል። በከተማዋ የውሃና የመብራት ችግር እስካሁን አለመቀረፉ ችግሩ አባብሶታል ተብሏል። ወደ ከተማዋ 400 ኩንታል ዱቄት ገብቶ እንደ ትልቅ እርዳታ እየተከፋፈለ ነው ቢባልም በ20 ኪሎ እንኳ ቢከፋፈል ከ20 ቤተሰብ አያልፍም። የአፋር አካባቢ አስተዳደር ቅዳሜ ጥር 7 ቀን በሰጠው መግለጫ አሸባሪ የወያኔ ቡድን በአፋር ዞን 2 በኪልብቱ ረሱ ስር በምትገኘው በኢበዓላ ከተማ በኩል ከታህሳስ 10 ቀን ጀምሮ አዲስ ጦርነት ከባድ መሳሪያዎችን በመጠቀም ንጹሃንን መጨፍጨፉን ቀጥሏል ብሏል። አስተዳደሩ በመግለጫው እስካሁን ጦርነቱ አለመቆሙን ገልጾ ዓለም አቀፉ ህብረተሰብ የሽብር ቡድኑ ተግባር እንዲያወግዝ ጥሪ አስተላልፏል። በሌላ በኩል በተለያዩ አካባቢዎች ያለው ውጥረት እንደቀጠለ ነው።
ወያኔ በርካታ ታጣቂዎችን ወደ ማይጠምሪና አዲ አርቃይ አካባቢዎች በማምጣት እያከማቸ ነው ተብሏል። በአዲ አርቃይ አካባቢ በህዝብ ላይ የሚያደርገውን ዘረፋ አጠናክሮም ቀጥሏል። እሁድ ምሽት ላይ በጠለምት ደጃች ሜዳ በተባለ ቦታ ላይ በሽብር ቡድን ታጣቂዎችና በአካባቢው በሚገኙ ሚሊሻዎችና ፋኖች መካከል ጦርነት የተካሄደ መሆኑን ነዋሪዎቹም ተናግረዋል። በአርበገሌና በራያ አካባቢ የሽብር ቡድን ታጣቂ ይዞታውን እያሰፋ ከመሆኑም በላይ በህዝብ ላይ እያካሄደ ያለውን የዘረፋና ያስገድዶ መድፈር ወንጀል አጠናክረው ቀጥሏል ተብሏል። በሶማሊያ አካባቢ በተከሰተው ድርቅ ምክንያት 2.5 ሚሊዮን ዜጎች ጉዳት እንደደረሰባቸው የሶማሊያ አካባቢ አስተዳደር ገልጿል። በሶማሊያ አካባቢ ከሚገኙ 11 ዞኖች ውስጥ በዘጠኙ የድርቅ አደጋ የተከሰተ መሆኑን ጠቅሶ በድርቁ ሳቢያ ከ250 ሺህ በላይ እንስሳት ሞተዋል። ድርቁ ሊከሰት የቻለው ዘንድሮ የበልግ ዝናብ ሳይዘንብ በመቅረቱ መሆኑን ታውቋል። እስካሁን በድርቁ ምክንያት የጠፋ የሰው ሕይወት ባይኖርም አስፈላጊው እርዳታ በወቅቱ ካልደረሰ የብዙ ሰዎች ሕይወት አደጋ ላይ ሊወድቅ ይችላል የሚል ስጋት ተፈጥሯል። የአካባቢው አስተዳደር ድርቁን ለመከላከል ተጨማሪ ባጀት ከመመደብ ጀምሮ የተለያዩ ኮሚቴዎችን አዋቅሮ እየሰራ መሆኑን ገልጸዋል። የአሜሪካ የባይደን አስተዳደር ከኮታና ከቀረጥ ነፃ በማድረግ ለአዳጊ ሀገሮች የሚሰጠውን አጎዋ የተባለውን የንግድ ዕድል ከፈረንጆቹ አዲስ ዓመት መጀመሪያ ጀምሮ ካገደ በኋላ 64% የሚሆኑት በአገሪቱ የሚመረቱ የቆዳ ውጤቶች ወደ ውጭ ለመላክ እንዳልተቻለ የኢንዱስትሪ ሚኒስቴር አስታወቀ። የኢትዮጵያ ውስጥ ከሚመረቱ ጫማዎችና የቆዳ ውጤቶች መካከል 78% የሚሆነው የሚላከው ወደ አሜሪካ ሲሆን ምርቶቹ ከቆዳ የሚሰሩ ጫማዎችን፣ ቦርሳዎችንና አልባሳትን ያጠቃልላሉ ተብሏል። እነዚህ የኢንዱስትሪ ምርቶች የአጎዋን ተጠቃሚነት መሰረት አድርገው በተቋቋሙ መካከለኛና ትናንሽ ኢንዱስትሪዎች ሲመረቱ የቆዩ ሲሆን በ10,000 የሚቆጠሩ ሰራተኞች ተቀጥረው ይሰራሉም ተብሏል። የፋብሪካዎች ውጤት ወደ ውጭ ለመላክ አማራጭ መንገዶች እየተፈለገ መሆኑ ተጠቅሶ ቀረጥ ቢጣልባቸውም ትርፋቸው ይቀንሳል እንጂ ገበያቸው አይጠፋም ተብሏል። ይሁን እንጂ ሁኔታ በፋብሪካዎችና በሰራተኞች ላይ የሚያመጣው ችግር በቀላሉ ሊታይ የሚችል አይደለም ተብሏል። የሱዳን ወታደራዊ አገዛዝ አልጀዚራ የተባለው የዜና ተቋም በሱዳን የሚያካሄደው ስራዎች እንዲያቆም ትዕዛዝ ያስተላለፈ መሆኑ ታውቋል። ወታደራዊ መንግስቱ ለአልጀዚራ በጻፈው የተቋሙ ስራዎች እንዲታገዱ የተደረገው ሙያዊ ስነ ምግባር የጎደለውና እንዲሁም የሱዳን ሕዝብ ስነ ልቦና የሚጻረርና የአገሪቱ ማህበራዊ ገጽታን የሚያጠልሽ ይዘት ያላቸው ስርጭቶች በማስተላለፍ ነው ተብሏል። የወታደራዊ መንግስት ደብዳቤ የአልጀዚራ ሚዲያ ኔትወርክ የአገሪቱን ከፍተኛ ጥቅምና ብሔራዊ ደህንነትን የሚጎዱ አጸያፊ ቃላት እንዲሁም ተገቢ ያልሆኑ ቪዲዮዎችና የቆዩና ያረጁ ትዕይንቶችን ሲያስተላልፍ እንደነበረም አንስቷል። ወታደራዊ መንግስቱ ይህንን እርምጃ የወሰደው እየተጠናከረ የመጣውን ህዝባዊ ተቃውሞ ስላሰጋው ነው ተብሏል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅታችን ጋር አብራችሁን ቆዩ። Okay።
ሀገሬ ኢትዮጵያ መልካምሽ ይወራ በምድርሽ ላይ ፍዳና መከራ፣ ልጆችሽ በሙሉ በክብርሽ እንኩራ፣ ልጆችሽ በሙሉ በክብርሽ እንኩራ። ኢትዮጵያን ሁሉን እህት ወንድሞች በደስታ በሐዘን የአንድ እናት ልጆች፣ ጠላትን መክቶ ሀገር የሚያድን ልባችን ቀናይ በመከራም ቀን ፍቅር አለን ስላንቺ ኢትዮጵያ፣ ክብር አለን ስላንቺ ኢትዮጵያ። ባንቺ ያምራል ወግ ማረጉ ሐዘን ሆነ ሰርጉ።
እበት ትል ይወልዳል።
እበት እንኳ የሆነ ጥቅም አለው። እበቱ ወያኔ አገርና ሕዝብን ከመጉዳት ውጭና ትሎችን ከመውለድ አልፎ ምንም ጥቅም አልነበረውም። መጨረሻቸውም ያላማረ መሆኑ እምብዛም አላስገረመም። ወያኔ የወለዳቸው ትሎች መሃል አንደኛው ኦህዴድ ሲባል የነበረውና ዛሬ ስሙን ቀይሮ ኦዴፓ ብልጽግና የሆነው ጉድ ነው። ወያኔ ትል ነውና ከበቱ መላቀቅ የሚቻለው አልሆነም። አሁንም የወያኔን ዘረኛ ስርዓት ሊቀጥልብን ደፋ ቀና እያለ ነው። በአሳፋሪ ደረጃ ለሻዕቢያው ጸረ ሕዝብ ሰግዷል፣ ሎሌ ሆኗል። የኢትዮጵያን ጥቅምና ሉዓላዊነት አሳልፎም ሰጥቷል። ለሱዳንም አመችቷል። ያው የፈረደበት ሕዝብ ጥቃት የሚከላከል ሱዳንን ይጋፈጥ እንደሆን እንጂ የኮሎኔሉ ቅልቦች ያልታጠቀ ሕዝብን ከመፍጀት አልፈው የሚቋቋማቸው ጦር ጋር መግጠሙ አልሆንላቸው እንዳለ አለ። አንዳንዶች ለምን የኮሎኔሉን አገዛዝ አትደግፉም ይሉናል። ለምን ስንላቸው አጥጋቢ መልስ የለም። ይህን ሁሉ ዓመት ሕዝብ የታገለው ወያኔን በኦሮሞ ጠባቦችና ነፍሰ ገዳዮች ለመተካት አልነበረምና ደግፉና እጅ ስጡ ተወራራሽ ሆነው ቢመጡብን አይፈረድብንም። እጅ መስጠት ደግሞ የድርጅታችንም የሰማዕትም ታሪክም ቅርስም ሆኖ አያውቅም። ትግላችን ለሕዝባዊ ዴሞክራሲና መንግስት ነበርና ነውና አያሌ መስዋዕትነትንም ለዚሁ ከፍለናልና ዘረኞችን መንግስት ብለን ልንቀበል ከቶም አንችልም። ትግላችን ለምን ብለን የዛሬ 40 ዓመት በግልጽ አስቀምጠነዋል። ኢህአፓ በብሔር ብሔረሰቦች እኩልነት ላይ ለተመሰረተ አንድነት ይታገላል እንጂ ዘረኛን በዘረኛ ተክቶ ትግል በቃ የሚል አይደለም። የመጎንበሱን ምርጫ ለባንዳና አንጃ መንጋ የተወው ነው እንጂ ለሰኮንድም ድርጅቱን አይገልጸውም። ኢህአፓ የመድበለ ፓርቲ ስርዓትን ለሚያንጸባርቅ ዴሞክራሲያዊ ሪፐብሊክ ታገለ እንጂ የትንግርት አምባገነኖች ህዝብ ላይ በፈላጭ ቆራጭነት እንዲሰየሙ ደም አልገበረም። ኢህአፓ በሃይማኖቶች እኩልነት የሚያምን ሲሆን መንግስትና ሃይማኖት ለሚለዩበት ስርዓት ታገለ እንጂ ተዋህዶ ላይ ጸያፍና አረመኔ ዘመቻ የሚያደርግን አገዛዝ ለማስፈን፣ የአንድ ሃይማኖትን የበላይነት ለማረጋገጥ፣ ቤተ እምነቶችን ለሚያቃጥል አገዛዝ ለማስፈን አልተዋደቀም። በኢኮኖሚው መስክ ብሔራዊ ኢኮኖሚ ቅይጥ ኢኮኖሚ እንዲሰፍን ፈለገ፣ ታገለ እንጂ ሰው በላ ስርዓትና የጥቂቶች ብዝበዛ እውን እንዲሆን ከቶም አልታገለም። ኢህአፓ ሀገራችን የገለልተኝነትን ፖለቲካ ተከትላ ለመብት ከሚታገል ህዝብ ሁሉ ጎን እንድትቆም ፈለገ እንጂ የኢትዮጵያን ጥቅምና ፖለቲካ ለባዕዳን አሳልፎ ሊሰጥ መቼም አልታገለም። ኢህአፓ ኢትዮጵያን ከውጭ ጥቃት የሚከላከል ከህዝቡ የተውጣጣ ከፖለቲካ የራቀ ሙያተኛ ብሔራዊ ጦር ይኑረን ብሎ ታገለ እንጂ ጸረ ህዝብ የዘረኞች ጦር ይኑረን ብሎ አልታገለም። ኢህአፓ የታገለው ለተሸራረፈ ጎዶሎ ዴሞክራሲ ወይም የይስሙላ ዴሞክራሲ ሳይሆን ዜግነታችን፣ ኢትዮጵያዊነታችን፣ መብታችን ሳይገደብ ለሚከሰት ህዝባዊ ዴሞክራሲ ነውና የነ ኮሎኔሉ አገዛዝን የምንቃወመው እንጂ ቅንጣትም ልንደግፈው የምንችል አይሆንም። ሻዕቢያ ተመልሶ የኢትዮጵያ አዛዥ ናዛዥ ሊሆን ይችል ዘንድ የሰማዕትን ደም ረግጠን ለአንዴም ያልተገኘን በመሆኑ ህዝባችንን ለሻዕቢያ አሳልፎ ሰጥቶ ያስጠቃውን ኮሎኔልና አገዛዙን ልንደግፍ አንችልም። ለኛ ኢትዮጵያ ሀገራችን ክብራችን ናትና ኢትዮጵያ የምንለው ለይስሙላ ክህደትን ለመሸፈን ሊሆን አይችልም። በዚህም ከኮሎኔሉ አገዛዝ ጋር እንለያለን። የአኖሌን የጥላቻ ሐውልት አቁሞና አስመርቆ ያለው ኮሎኔል ይህን ጉድ ማፍረስ አስቀድሞ መገኘት ሲገባው በኢትዮጵያ አርበኞችና ታሪክ ሰሪዎች ላይ ዘመቻውን መቀጠሉ ትርጉሙ አልጠፋንም። ሊያደናግር ቢገላበጥም እነ ጋቢሳና አራርሳ እነ ሽመልስ እቅጩን ስለሚነግሩን ያላቸው ግብ ኢትዮጵያን ኦሮሚያ በሚል ለውጦ የኦሮሞ ኦዴፓ የበላይነትን አስፍኖ ህዝብን ቀጥቅጦ መግዛት መሆኑን አላጣነውም። ኮሎኔሉም አገዛዙም ኢትዮጵያን ለማፍረስ እንጂ በዴሞክራሲ ለመገንባት የመጡ አይደሉም። በሃይማኖትም በብሔርም አንዱ የሆነችውን ወይዘሮ የምርጫ ቦርድ ኃላፊ ብሎ ሰይሞ የልቡን እያደረሰ ነው። ጉባኤ አላደረጋችሁም ወይም ፊርማ አላሟላችሁም ወዘተ በሚል በይስሙላው ምርጫ እንዳይካፈሉ ያልተፈለጉ ድርጅቶች ሲታገዱ፣ ጉባኤ ያላደረገውና መሪዎቹን ሲመርጥ ያልታየው ብልጽግና ተብዬው የባለጌዎች ፓርቲ ግን ከምርጫው በኋላ ጉባኤ ሊያደርግ ተፈቅዶለታል። በሁሉም መስክ አገዛዙ ዴሞክራሲን ጥሶ ፍትሃዊ አስተዳደርን አፈር አብልቶ ዘረኛ ፋሽስታዊ አገዛዝን ሊያሰፍን በመራወጥ ላይ ነው። ይህን እንድንደግፍ እንዴትስ ይጠበቃል? ለፋሽስቶችና ዘረኞች መስገድ መጋዣ መሆን ለለመደባቸው ክፍሎች ይህን ቅሌት ትተንላቸዋል። ዘረኛ አገዛዝን እስከ መጨረሻው ድረስ እንታገላለን። ለሕዝብ ያለንም ጥሪ ይኸው ነው። ባንዳና ከሃዲዎች ውጉዝ ከማሪዎስ ናቸው። አገር አድን ትግላችን ተፋፍሞ ይቀጥል። ኢትዮጵያ ለዘለዓለም ታፍራና ተከብራ ትኖር።
አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ አያውቁንም እንዴት አያውቁንም፣ ያላወቀን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም፣ አያውቁንም እኛን አያውቁንም፣ ባያውቁንም አርፋጅ ባያውቁንም ያላወቀን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልክ ቀለሜ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን ልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ሊንቁሽ ላሰቡም የቱ ጋር ናት ላሉ ለአገሬ፣ የማዕዘን ድንጋይ አንተ ታሪክ ሙዳይ ሀገሬ፣ ቀድመሽ ብትዘገይም ትሆኛለሽ ከላይ ሀገሬ፣ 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 ሀገሬ። ውሃም ሳይጠማ ሰላም ሳይርበን ችግር ሳይደፍረን ኢትዮጵያ ኑርልን። ቁጣው የነብር ግርማው የአንበሳ እሳት ነው ሕዝብሽ ሆ ብሎ ሲነሳ።
የማን መንግስት በቅድሚያ መጠየቅ ያለበት ነው። ስራና አቋሙንም መርምሮ የሚወስን ነው። ማወቅ ማለት ግን ወሳኝ ለመሆኑ ምንም ጥያቄ የለውም። በተለምዶ ግለሰቦች በስም ቢጠቀሱም መንግስት ወይም በተገቢው ይዘቱ ያልተመረጠ ከሆነ በተለይ አገዛዙ የምንለው ተቋምና መዋቅር ነው። ወታደሩን፣ ፖሊስ ኃይሉን፣ ፖለቲካቸውን፣ ቢሮክራሲውን ወዘተ ይጠቀልላል። አገዛዙ የማን ነው? ለማንስ ጥቅም ቆሟል ለሚለው ጥያቄ ምላሹ ስሜታዊ ሳይሆን ሳይንሳዊና ተገቢ ግምገማና ምርምርን ያቀፈ መሆን አለበት። በተጨባጭ የየትኛውን መደብ ወይም ክፍል ጥቅም ነው የሚያስጠብቀው ብለን በሚገባ መመርመር አለብን። በዚህም ሂደት አገዛዙ ወይም ገዢዎች ስለራሳቸው ከሚለፍፉት ተነስተን ሳይሆን ተጨባጭ ሁኔታውን መሰረት አድርገን ሊሆን ይገባዋል። በአፍ ከነበረማ ፋሽስቱ አገዛዝ የሰርቶ አደሩ ነኝ ብሎ ይመጻደቅብን አልነበረም? የኮሎኔሉ አገዛዝ የማን ነው? ለማን ጥቅም የቆመ ነው? በግለሰብ ደረጃ ኮሎኔሉ ለስልጣን ከመብቃቱ በፊት ለወያኔም ለኦነግም ይሰራ እንደነበር ራሱም ያመነው ነው። ከዚህ ይዘቱ ስንነሳ ኢትዮጵያዊነቱ ይደበዝዛል። ኦሮሞዎች በቅኝ ግዛትነት ተሰቃዩ፣ ተባረሩ፣ የአቢሲኒያ ቀኝ አገዛዝ ስርዓት ወዘተ እያለ የኦነግ ገደል ማሚቶ መሆኑን በይፋ ሲያረጋግጥ አቋሙና ፖለቲካው ለኢትዮጵያና ለሕዝቧ ሳይሆን ለብሔሩና ለራሱ የስልጣን ጥም መሆኑን አረጋግጧል። አገዛዙ አስመራ ድረስ ሄዶ የታጠቀን ኦነግ ወደ ኢትዮጵያ የክብር እንግዳ ብሎ አስገብቷል። ቀደምም የወያኔ የስለላን አፈና ባለስልጣን ሆኖ ሲሰራ የህዝብን ትግል የማፈን ኢዲሞክራሲያዊ ሚና እንደነበረውም ይታወቃል። ለስልጣን የበቃው ጽንፈኛ ዘረኞችን አቅፎ መሆኑንና ለስልጣንና ለጥቅም ያበቃቸው እነዚሁ ብቻ መሆናቸው ለነማን እንደቆመ አሳይቷል፣ አጋልጧል። ለሰፊው የኢትዮጵያ ህዝብ እንዳልሆነ አረጋግጧል ማለትም ይቻላል። ለኦህዴድ ኦዴፓ አባሎችና ካድሬዎች መሆኑንም ሁሉም አይቷል። ቅኝ ገዢ ባለው የኢትዮጵያ ህዝብ በተለይም አማራው ላይ ኃይሉን አስተባብሮ በመነሳት ያደረሰውን ጥቃትና ጥፋት ሁሉም ያውቀዋል። ቡራዩ፣ አጣዬ፣ ሻሸመኔ፣ ወለጋ፣ መተከል ወዘተ ኮሎኔሉ በግድያው የለንበትም፣ የተገደለው እንዲያውም ኦሮሞ ነው፣ ገዳይ ኦነግ ሸኔና አሁን ደግሞ ግብፅም ነው ወዘተ ብሎ ቢቀበጣጥርም በመሰረቱ ህዝብን ለጥቃት አጋልጦ በመስጠቱ እንኳን ብቻ በኃላፊነት ሊጠየቅ የሚገባው ነው። ለነገሩ የራሱ ቄሮችና ባለሜንጫዎች እነ ሽመልስና ገርባዎች ወዘተ ናቸው አማራና ክርስቲያንን በሜንጫ ያሉትን መፈክር በስራ ላይ ሊያውሉት የተነሱት። የኮሎኔሉ አገዛዝ ለራሱና ለዘረኞችም ጥቅም የቆመ ጠባብና ፋሽስታዊ አገዛዝ ነው። ከገማ ከገለማ ጨቋኝና አረመኔ ስርዓት ውስጥ ኢትዮጵያዊ መንግስትና ሙሴን ሊያገኙ የሚጥሩ አይታክቴዎች እንዳሉም መታዘብ ችለናል። ከኦነግ ሸኔ ጀርባ ኦነግም ኮሎኔሉ ማለት ኦህዴድ ኦዴፓም አሉ። በይፋ ሰራዊት እያስመረቁብንና ትጥቃቸውንም እያዳበሩ ናቸው። ማንን ሊወጉ ነው ይህ ሁሉ ድርጅትና ዝግጅት? ለዚህ መልስ ለመስጠት ያልጣረ ወገን ሀገሩን ህዝቡን የረሳ ብቻ ነው። በይዘትም ሆነ ሊበራል ካፒታሊዝም ስርዓትን ፈላጊ ነን በማለቱም ኮሎኔሉና አገዛዙ ለሰርቶ አደሩ ህዝብ ሳይሆን ለበዝባዥ፣ ለቡርዣ፣ ለሰው በላ የጥቂቶች ስርዓት የቆሙ መሆናቸውን አረጋግጠዋል። በካፒታሊዝም መንገድ የበለጸገ አንድም የአፍሪካ ሀገር እንደሌለ እየታወቀ ወያኔም ኮሎኔሉም በባዕዳን አለቆቻቸው ታጅበው የኢኮኖሚ እድገት ምጥቀት አሃዝን ሲመግቡን ቆይተዋል። በተጨባጭ ግን ለምንበላው ሳይቀር የባዕድ እርዳታ እጅ በሚሊዮን ጠባቂ ሆነ መባጀታችንን ህዝብ ያውቀዋል። በቀን ሶስቴ እናበላችኋለን ያሉን ጉዶች የውርሻ መንግስት ሆነው መገኘታቸውን አሌ ሊሉን አልቻሉም። ጽንፈኛው ኮሎኔል ከመጣም ጀምሮ የኑሮ ውድነት ሰማይ ሰማያት መድረሱን ህዝብ ታዝቧል። እውን ሙሴ ቢኖር ኖሮ ተራራ ወጥቶ እዝ ሊቀበል የሚችልበት ጉልበት አይኖረውም ነበር። በችጋር ፈጁን። ይህ አልበቃ ብሎ በፍጅት ጨረሱን። ካለፈው ምን ተለወጠ? ምንስ ተሻሻለ? ምንስ ተቀየረ ስንል የአገዛዙን ማንነት በቅጡ ልንገነዘበው እንችላለን። ለአብዛኛው የኢትዮጵያ ህዝብ አሜሪካ የጫነበት አገዛዝ ጸረ ህዝብ፣ ጸረ ኢትዮጵያ ነው። በህዝብ ላይ ችጋር በችጋር ላይ የደመረ ዲሞክራሲ መጣልን፣ ዲሞክራሲ ሰፈነ የሚል ጤነኛ ሊኖር አይችልምና ህዝብ መንግስቱን አገኘ ለማለት እንዳቃተን ግልጽ ነው። የሀገርና የህዝብ ንብረትና ሀብት አሁንም የሚዘርፉት የሚቀራመቱት ጥቂቶች ናቸውና ለነማን ቆሙ ስንል ለከርሳቸውና ለዘረኛ ቡድናቸው የሚል ነው። ነገ ግን ሁኔታው ሲለወጥ እንደነ ስብሐት ዶላር ይዘው ዋሻ ይገባሉ እንጂ ለህዝብ ጥቅም የሀገር ንብረትን ሲያውሉ መቼም አናይም። የህዝብ ሀብትና ንብረት እየጠፋ ያለው፣ በእውነት እየተዘረፈ ያለው ለራሳቸው ውሱን ዘረኛ ጥቅም አዲስ አበባን ፊንፊኔ ለማድረግ እንጂ ለሀገር ግንባታ አይደለም። በአጭሩ የኮሎኔሉ አገዛዝ የገለማውን የኦነግ ግብ ሊያሟላ የቆመ ነው። ለአረብና አሜሪካም ሉዓላዊነትን አስረክቧልና ህዝባዊ ቀርቶ ኢትዮጵያዊ ልንለው ስንጥር ሊቀፈንም ይገባል። በነገራችን ላይ በትግራይ በወያኔዎች እጅ የተገኘው ገንዘብ ሁሉ ለምንና እንዴት የኦሮሚያ መንግስት ንብረት ተብሎ ሊሰጣቸው እንደቻለ ልንገምት ብንችልም ግልጽ አልተደረገም። የኢትዮጵያ መንግስት ትላንትም አልነበረም፣ ዛሬም የለም። የኮሎኔሉ አገዛዝ የኢትዮጵያ ሳይሆን ጸረ ኢትዮጵያ የኦሮሞ ጽንፈኞችና ኦዴፓዎች አገዛዝ ነው። የዚህ አገዛዝ ተባባሪ የሆኑ የልዩ ልዩ ብሔረሰብ ፍርፋሪ ለቃሚዎችና የህዝብ ጠላቶች አሉ። አገዛዙ ለባዕዳን ያደረ ነውና ለብሔራዊ ጥቅምና እድገት የቆመ ሳይሆን በዘመናችን የአቀባባይና ጥገኛ ከበርቴ ሚና የሚጫወት ባንዳ ቡድን ነው። አምባገነኖች በጥንድ ለስልጣን በቅተው ተቻችለው መኖር አይችሉምና ከጠገቡ ባለሜንጫዎችና ከነ ለማ መገርሳም ሆነ እብሪት ካወራቸው ወያኔዎች ጋር ኮሎኔሉ ቢጋጭ የግል ፍጹም ስልጣን ፍላጎቱን ተጻረውበት እንጂ ለሕዝብና ለሀገር ከቶም ተቆርቁሮ አይደለም። በኢትዮጵያ አምባገነናዊ ዘረኛ አገዛዝ ነው ቀጥሎ ያለው። ለውጥ የለም። ታጥቦ ጭቃ ቢበዛ ሀገር አድን ትግላችን ተፋፍሞ ይቀጥል። ለአድርባዮችና አደናጋሪዎች ሩብ ጆሮ አንሰጥም። ሀቅ ይንገስ፣ ሸፍጥ ይውደም። ጥር 17 2013።
ያለህ አንድ ሀገር ነው። ያለህ አንድ ሀገር ነው። አዎ ያለህ አንድ ሀገር ነው። ይሄ ከንጥረ ነገሯ ተላቁጠ ተሰርተ እላዋ ላይ በቅለ ሰውነት ተላብሰ አንገት ያጡ ራሶች አዙሮ ማያዩ ሲከዷት ብታይም በየአደባባዩ ያለችህ አንድ ሀገር እምዬ የምትላት የመላው ጥቁር ሕዝብ መመኪያና ኩራት ለቅኝ ገዢዎች የውስጥ እግር እሳት ሺህ ዘርህን ብትቆጥር ወደ ታች ብትወርድ ኢትዮጵያ ብቻ ናት። ያለ አንድ ሀገር ነው። እናም አንድ ጥርስ ያለው በዘነዘና አይነቀስም። አንድ ጆሮ ያለው አልሰማ ያለው በጥጥ አይደፍንም። አንድ ሀገር ያለው ሰው አቅፎ ይሞታታል እንጂ አሳልፎ አይሰጥም። እናም እንደማይሆነው በርጎ ላይ ጠላ አገር ከሸጠው አብረሃት ትደር አብረሃት ትብላ። ብትሞት ክብር ነው በረሃብ ጠኔ አገርን ሳትሰጥ ለሰው በላዎች ለነወያኔ። እናም ከምታወቀው ኮሮና ቫይረስ ከዛ የባሰው ወያኔ ፍረስ። ያለህ አንድ ሀገር ነው። ከንጥረ ነገሯ ተላቁተህ ተሰርተህ እላዋ ላይ በቅለህ ሰውነት ተላብሰህ አንገት ያጡ ራሶች አዙሮ ማያዩ ሲከዷት ብታይም በየአደባባዩ ያለችህ አንድ ሀገር እምዬ የምትላት የመላው ጥቁር ሕዝብ መመኪያና ኩራት ለቅኝ ገዢዎች የውስጥ እግር እሳት ሺህ ዘርህን ብትቆጥር ወደ ታች ብትወርድ ኢትዮጵያ ብቻ ናት። ያለህ አንድ ሀገር ነው። ያለህ አንድ ሀገር ነው።
ምኑ ነው አዲሱ? አዲስ ነገር የለም። ያኔም የነበረ ዛሬም አለ። እርግጥ ነው ሰው በሽበቱ፣ ባህል ባልባሳቱ፣ መንገድ በአስፋልቱ ተለዋውጧል። ፎቅ ተደርድሯል፣ ጎጆ ፈራርሷል። ባለ ንብረቶቹ ተቀያይረዋል። ያለፉት በአዲሶቹ ተቀምተዋል። የሌላቸው ባላቸው ተገፍትረዋል። ይህም ያም ሆኗል። ሁሉም ድርጊት ጦር ሳያማዝዝ መፈጸሙ አዲስ ያደርገዋል ካልተባለ መንግስቱ በመለስ፣ መለስ በኃይለ ማርያም፣ ኃይለ ማርያም በአብይ መተካካታቸው የሰለጠነ አሰራር ነው ሊሰኝ አይችልም። ያው ቀልቀሎ ስልቻ ነው።
አሳዛኙና አስገማቹ ነገር መከራ ሁሉ ቢፈራረቅበት፣ የዲክታተሮች አለንጋ ቢጠብሰው፣ የካድሬዎች ግልምጫ፣ የፖሊሶች ፍጥጫ ቢያንገሸግሸው መልኩን ሳይለዋውጥ ለ50 ዓመታት የዘለቀው የአገሪቱ ችግር ዛሬም አይኑን አፍጦ ቢያጉረጠርጥበት ኢትዮጵያዊ ነብር ዝንጉርጉርነቱን ሆኖ መገኘቱ ያ ያስገርማል። በቁስ ማደግ የአእምሮ እድገትን የማያስገኝ መሆኑንም ያሳያል። ኢትዮጵያዊ ከችግር ጋር መኖርን እንጂ ችግርን ማስወገድ የተሳነው መሆኑም ያስገምታል። ችግሮች ሁሉ በሰለጠነ መንገድ መያዝ ያለባቸው መሆኑ ቢደሰኮርም ለሕዝቡ መፍትሄ ሲያስገኝ አልተስተዋለም። ጭሩሱኑ ዘመን በራቀው አስተሳሰብ በተጠየፈው ዘረኝነት ላይ ተንጠልጥሎ መፍትሄ ለማግኘት የሚፈልገው ሰው መታየቱ ነው አስገራሚው። ዛሬም የበረከተ መርገም ትንግርት ሕያው ሆኖ ይገኛል። ሕይወት የምንለው በኑሮ ምጣድ ላይ ቢቆላ ቢማሰል የበሰለው ያራል ጥሬው እስኪበስል። ብዙ ነገር ያው ነው። ተለወጠ ሲባል ጉራማይሌ ቃላቶች ከፈረንጅኛው ጋር እየተዳቀሉ ማንነትን ገላጭ መሆናቸው ነው። መማርም አለመማርም አክራሪም ለዘብተኛም ሆነው የሚታዩበት አዳዲስ ቃላት አማርኛንም ባይሆን ሰዋስውን ለማጥፋት የተሞከረበት ሁኔታ መኖሩ ነው። ምርጫ በጡጫና በርግጫ፣ በግልምጫ፣ በፍጥጫና በቅርጫ ተካሂዶ ዴሞክራሲያዊ ነው እንዲባል የሚጠብቅ ካለ ሊፈዝ አንድ ሐሙስ የቀረው ብቻ ነው የሚሆነው። በማጨብጨብ የትኛውንም ችግር መቅረፍ አይቻልም። በዴሞክራሲ አስተሳሰብ የምመራ ፖለቲከኛ ነኝ ባይ እፍኝ የማይሞሉ ወያኔዎችን ለመያዝ ይህ ሁሉ የሕዝብ መጎሳቆል እንዲፈጠር ምክንያት መሆን አይችልም። ሌቦቹ ተመርጠው ይያዙ ተብሎ የሕዝብ አስተያየት ሲስተጋባ ቆይቷል። እኔ ነኝ የማውቀው የሚለው ኮሎኔል የሕዝብ ጠላቶች ገንዘብ እስኪያሸሹ፣ ጉድጓድ እስኪምሱና የንጹሐንን ደም እስኪያፈሱ የጠበቃቸው አውቆ ነበር ማለት ነው። ይህ ክስተት የኮሎኔሉ አገዛዝ የውር ድንብሩን የሚጓዝ ነው የሚባለውን የሚያረጋግጥ ነው። እንኳንስ ዘረኝነትን ትቶ ሕዝብን በሰላም ለማስተዳደር ቀርቶ በአንድ ወገን ላይ አነጣጥሮ መዝመቱንና የመለስ ዜናዊን ያልተጠናቀቀ አጀንዳ የሚያስፈጽም መሆኑን በአርሲ፣ በሻሸመኔ፣ በወለጋ፣ በሸዋ፣ በባሌ፣ በቤኒሻንጉል የተፈጠረውን የራሱ ፓርቲ የዘረኞች ድርጊት ማስቆም የማይፈልግ መሆኑ እየታየ ነው። በአማራውና በኦርቶዶክስ እምነት ተከታዮች ላይ የሚካሄደው ጭፍጨፋ የመለስ ዜናዊ አጀንዳ ቅጥያ ነው። ፍላጎቱ ቢኖር በሶማሊያ የሚሰራውን ማየት በቂ ነው። የረብሻና የብጥብጥ ስፍራ የነበረው የምስራቅ ኢትዮጵያ ክፍል ከየትኛውም ስፍራ የተሻለ ሰላም ያለበት መሆኑ የኦጋዴን ሶማሌ ሕዝብ በኢትዮጵያዊነቱ የሚያምንና ሰንደቅ ዓላማውን እስከ ዛሬ ድረስ ሲያውለበልብ የቆየ ታላቅ ኢትዮጵያዊ መሆኑን የሚመሰክር ነው። በጥባጮቹ በቁጥርም በአስተሳሰብም አናሳ መሆናቸውን የሚያሳይ ነው። የየትኛውም አካባቢ ሕዝብ ኢትዮጵያዊነቱን የሚጠላ የለም። ጠዮቹ ጥቂቶች መሆናቸውን በወያኔ ውድቀት መረዳት ተችሏል። ስለዚህ ይህን የመሰለ ያልተስተካከለ አገዛዝ በራስህ ላይ ለማንገስ ዘረኝነትን ለማስፋፋት አትድከም። ወደድከውም ጠላኸው የኢትዮጵያ ሕልውና ይረጋገጣል። የሕዝቧም ፍቅርና አንድነት በቦታው ይመለሳል። በባዶ ምርጫ ጊዜህን አታጥፋ። ራሳቸው የሚፈልጉትን ያድርጉ፣ ለነሱ ተውላቸው። በዚህ ሁኔታ ሕዝብ እየተጨፈጨፈ የምታደርገው ምርጫ ከገዳዮቹ ጋር ያሰልፍሃል እንጂ ንጹሕ ሰው፣ ለሀገር አሳቢ፣ ለሕዝብ ተቆርቋሪ አያደርግህም። መብቱን አዋቂና አክባሪም አያስብልህም። በሁሉም በኩል ክስረት ነው። ስለዚህም አሁንም እንደወትሮው ሰከን ብሎ ማየት፣ ረጋ ብሎ ማስተዋል፣ በጽናት መታገል አማራጭ የሌለው መሆኑን እመን። ምርጫ ሳይሆን የገዳዮችን ተግባር መግታት ነው እቤትህ በሰላም ለመግባትና ዋስትና የሚሰጥህ። ሌላው ፕሮፓጋንዳ ነው። ለኢትዮጵያ አሁን ባለችበት ሁኔታ የሚያዋጣው ሁሉንም የያዘ የሽግግር መንግስት ብቻ ነው። ለሽግግር መንግስት ታገል፣ ምርጫውን እርሳው። ድል ለኢትዮጵያ ሕዝብ።
እንኳን ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራ አንቺ ዘንድ ያድርገው ፍቅርሽ ላኖረኝ ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ ለችግርሽ ደራሽ። እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ፍቅር በሚያውቀኝ በማውቀው በሚያውቀኝ በማውቀው።
ከጨርቁ ምን አለን?
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር።
ከጨርቁ ምን አለን? ወያኔዎቹ ከጨርቁ ምን አለን እያሉ ሲዝናኑ ቆይተው ህዝብን ለማጭበርበር የባፎሜት የጥንቆላ ምልክታቸውን በሰንደቅ ዓላማው ላይ ለጥፈው የአንድነት አርማ ነው እያሉ ሲያሾፉ ቆይቶም ቢሆን የአጋንንት አርማ መሆኑን ህዝቡ ደረሰበት። የ100 ዓመት ታሪክ ነው ታሪካችሁ ሲለን የሰነበተው የወያኔ ቁንጮ የሚሌኒየም በዓልን ሲደንስበት አሳየን። የክልል ባንዲራ እያሉ ለእያንዳንዱ ማህበረሰብ ያከፋፈሉትን ቢሆን ህዝቡ ከልቡ የተቀበለው ሳይሆን ካድሬዎቻቸው ህዝቡን እያዋዙ ለመዝረፍ ኢትዮጵያን ለማዳከም የተጠቀሙበት ዘዴያቸው መሆኑን የብዝበዛ፣ የአፈና፣ የመብት ረገጣ ምልክት መሆኑን አሳይተውናል። ድሮስ የሰይጣን ባንዲራ ለሰው ልጆች ይጠቅማል ተብሎ እንዴት ይታሰባል? የህዝብ ጥያቄ ፍትሃዊ መንግስት ይኑረን፣ መሬታችን፣ ቋንቋችን፣ ባህላችን ይከበር እንጂ የማንነት ጥያቄ አርማ የሆነውን የብዙ አርበኞች ደምና አጥንት የተከሰከሰበትን የነጻነት ምልክት ሆኖ የጥቁር ህዝቦች በሙሉ ሲያገለግል የቆየውን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማን እንሻር የሚል አይደለም። የኢትዮጵያ ሰንደቅ ዓላማ ሁሉንም የሚወክል ባይሆን ኖሮ እነ ገረሱ ዱኪ፣ እነ ፊታውራሪ ሀብተ ጊዮርጊስ፣ እነ ጎበና ዳጨው፣ እነ ጄኔራል ጃገማ ኬሎ፣ እነ ኡመር ሰመተር፣ እነ አበበ አረጋይ፣ እነ በላይ ዘለቀ፣ እነ ዘርዓይ ደረስ ወዘተ ባልተዋጉለት ነበር። እነዚህ ሁሉ አርበኞች አምነውበት ያደረጉት እንጂ በማንም ተጽዕኖ ደርሶባቸው የፈጸሙት በማንም ተመርተው ያከናወኑት አይደለም። ራሳቸው የነጻነት አባወራዎች ነበሩ። ስለዚህም በኢትዮጵያ ሰንደቅ ዓላማ ማፈር በእነዚህና በሌሎችም ጀግኖች አባቶች ማፈር ማለት ነው። የአርበኛ ገድል የሚያሳፍረው ባንዳ ብቻ ነው። አለበለዚያ ሕዝብ በኩራትና በአክብሮት ነው የሚቀበለው።
ስለዚህም ነው ወጣቱ በውጪም በግቢም ሰንደቅ ዓላማውን አቅፎ በየአደባባዩ ሲዘምር የሚታየው። ወያኔ የውጭ መልእክተኛ በመሆኑ ጭነው የላኩትን ሸክሙን የጎንደር ወጣት አራግፎለታል። የኦሮምኛ ተናጋሪ ወጣትን በተመሳሳይ መልኩ ሰንደቅ ዓላማውን ከፍ አድርጎ ይዞ ጥንት አያቶቹ የተዋጉላትን ኢትዮጵያን ከባዕድ ተልኮ ለማዳን መንቀሳቀስ ይኖርበታል። አንድ ቀረው የሚባል ነገር ያ ብቻ ነው። ኢትዮጵያ በነጻነት ያኖረች፣ ከውጪ ወራሪዎች ራሷን ጠብቃ የቆየችና ዜጎቿን ያኮራች ሀገር እንጂ የሚታፈርባት አይደለችም። የሚያፍሩት ባንዳ የባንዳ ልጆች ብቻ ናቸው። ዓላማቸው አልተሳካላቸውም እና የአርበኛ ልጆች እርስ በርሳቸው የሚናበቡበት ቋንቋ አላቸው። የጎንደር አማራ ወጣቶችና የአዳማ ኦሮሞ ወጣቶች ሐቁን አውቀው ስሜት ለስሜት ተገናኝተው የእሱ ደም የኔ ነው ተባብለው፣ ወንድሜን አትንኩት ተባብለው ማንነታቸውን አስመስክረዋል። ወያኔ የአማርኛ ቋንቋን ለማጥፋት ቢጥርም በአብዛኛው የተጠቀመበት በኦሮሞ ወጣቶች ላይ ነው። የትግራይ ወጣቶች አማርኛ፣ ኦሮምኛ፣ ሌላም እየተማሩ ለስለላ ሲጠቀሙበት ኦሮሞውን ነጥለው ለማስቀረትና በፌዴራል አስተዳደር ውስጥ ድርሻ እንዳይኖረው፣ በየክልሉ እየሄደ ኢንቨስተር እንዳይሆን፣ እንደ ልቡ በሌሎች ስፍራዎች እየተዟዟረ እንዳይሰራ በአንድ አጥር ውስጥ ታስሮ እንዲቀመጥ ለማድረግ ተሰልቶ የተሰራ እንደሆነ ከኦሮሞ ወጣት የሚጠፋ ነገር አይደለም። ችግር እየፈጠሩበት ያሉት በጠባብ ዘረኝነት ታውረው ከሌላው ወገን ጋር በጠላትነት እንዲታይ ለማድረግ የሚሞክሩ ጠባብ ጎሰኞችና ዘረኞች ለስልጣን ጥማቸው ማርኪያ ለማድረግ ወጣቱን በተለያየ መልክ ለማዘናጋት የሚጥሩ መሆኑ ነው። ከወያኔ ባልተሻለ መልኩ የውጭ ተልዕኮ ያላቸው የድርጅት መሪዎች ነን የሚሉ እንዳሉ፣ በወጣቱ ደም ደሞዛቸውን የሚያገኙ እንዳሉ ግልጽ ነው። የሚያዋጣው የእነዚህ አይነቶቹ በህዝብ ልዩነት በሀገር ጥፋት ላይ እንዲሰሩ ተልከው የመጡ መሆናቸውን አውቆ ማራቅ ነው። ህዝብ ሌላ ወያኔ በላዩ ላይ ለመሾም አይታገልም፣ ፊትም አልታገለም። ኢትዮጵያ ለአንዴም ለሁልጊዜም ከምዝበራ ከጭቆና ተላቃ ህዝቧ በፈቀደው መሪ በምርጫ መተዳደር ያለባት ሀገር ለማድረግ ፊትም ብዙ ደም ፈሷል። አሁንም እየፈሰሰ ነው። ባንዶች በተለያየ ታክቲክ እየቀረቡ ህዝቡን ያዋዛሉ። ወጣቱ ትግል ውስጥ ሲገባ ይህን የመሰለ ደባ አጠገቡ ባለ ታጋይ ነኝ ባይ ሊፈጸም እንደሚችል መገንዘብ ተገቢ ነው። ይሉኝታና ጥቅም ለትግል አይበጅም። ስለዚህ የአዳማውና የጎንደሩ ወጣቶች የአዲስ አበባውና የሌሎች ስፍራዎች ወጣቶች በበለጠ ሁኔታ ተቀራርበውና ተጠናክረው ዓላማቸውን አስተካክለው መጓዝ ይጠበቅባቸዋል። ደምህ ደሜ ነው፣ ህይወትህ ህይወቴ ነው ብሎ በአንድነት መነሳት የሀገር ልጆች ግዳጅ ነው። ከዚህ ውጪ የሚደረግ ትግል ወያኔ በስልጣን እንዲቆይ ማድረግ እንጂ ሌላ ፋይዳ አይኖረውም። ኢትዮጵያ በዘርና በጎሳ መከፋፈያ ዘመኗን ያለፈችው ገና ድሮ ነው። የቋንቋ አገዛዝ ያሳየን ነገር ቢኖር አንዱ ጎሳ በሌላው ላይ የበላይ አዛዥ ልሁን የሚሉ ግለሰቦችን፣ ሌቦችን፣ ዘራፊዎችን፣ ሀገር ሻጮችን ሲያስተናግድ እንጂ ፍቅርን፣ አንድነትን፣ አብሮነትን ለህዝቡ ሲያስተምር አይደለም። ይህ ሁኔታ አገዛዙ ትግሬ በመሆኑ የተከሰተ የተለየ ድርጊት አይደለም። የትኛውም ብሔረሰብ በጎሳ ተደራጅቶ ስልጣን ከያዘ የመጨረሻ ግቡ ጥላቻን ማስፋፋት፣ እኔ የበላይ ነኝ ማለት ወዘተ ነው። በዚህ በኩል የሁለቱ ብሔረሰቦች የጎንደር የአማራ ወጣቶችና የአዳማ የኦሮሞ ወጣቶች ብራቮ፣ ወያኔ የከለለውን የቋንቋ ድንበር ጥሳችሁ የራሳችሁን ቋንቋ ፈጥራችሁ መግባባታችሁ አንዱ ከሌላው የተለየ ሕይወት እንደሌለው ለማይገባው ሁሉ አሳይታችሁታል። ለሌሎቹም አርአያ እንደምትሆኑ ጥርጥር የለውም። የወያኔ የጥንቆላ ምልክት ያለው ባንዲራን አሽቀንጥሮ ጥሎ የኢትዮጵያን ሰንደቅ ዓላማ በየቦታው መተካት የትግሉ እምብርት ነው። የወያኔ ባንዲራ ካልወረደ እርኩስ መንፈስ በየሰው ላይ እንደነገሰ ይሰነብታል። አጋንንት የሚያባርረው ጠበል ንጹህ ታሪካዊና ባለገድሉ የአርበኞች ቅርስ የሆነው ቀስተ ደመናው የኢትዮጵያ ሰንደቅ ዓላማ ብቻ ነው። ኢትዮጵያ ለዘላለም ትኑር።
በከበረ ትግል ህልውናችንን እናስከብራለን።
ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ሁሉ መክበድ የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናሉ፣ በርቁም ድንቁም ይደምቃሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። እንደ ቆመች ያበስራሉ፣ በምሮሯ ይኖራሉ። ሺህ ዘመን የደም ያጥንት አሻራ ምልክት የተስፋ የጸጋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላሳበች በደሙ ላኖረ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየተናገር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሁሪ በአረንጓዴው በቢጫው በቀይ በናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቅሽ ዝንተ ዓለም ኑሪን እየተውለበለብሽ እየተውለበል።
ሐዘንተኛ እናቴ። ሐዘንተኛ እናቴ ሐዘንሽ ቢበዛ መልክሽ ጠቆረብኝ ሆነብኝ ቀርዛዛ። ምንም ቤትሽ ቢፈርስ ኑሮሽ ቢደረባ እግርሽ ቢሰነከል ብትሆኚ ሰለባ ዳግመኛ እንድትመጪ ይታየኛል እኔ ለልቤ ደስታ ሐሴት ለዘመኔ። እንዲህ አይደለም ወይ ኑሮ ባለም ላይ ሲወድቁ ሲነሱ መከራ ሲታይ መከራን የቻለ ሲኖር እየተገፋ መነሻው ጉልህ ነው የሚታይ በይፋ ችግር ያጠለቀው የጠራው ገላሽ የብርታት ዓላማ አነዋወርሽ የአንጎልሽ ነፃነት እጅግ የረቀቀ ያልገባው አጋዘው የገባው አለቀ። ስንቱ ነገር ቀረ ፈጥኖ ተደምስሶ በአንቺ መልክ አጊጦ ውበትሽን ለብሶ። ሐዘንተኛ እናቴ ውበትሽ የጠራው የተመኘሽ ሁሉ አንገቱን ሰጠልሽ አለቀ በሙሉ። እኔም ማረከኝ ባየው መልክሽን እኔም እንደነዚያ ልስጥሽ አንገቴን። ሐዘንተኛ እናቴ ጎኔ የሕይወቱ እከተልሻለሁ በቀን በሌሊቱ።
ከቶ አልሻም እኔ ተነጥሮ ኑሮ እስኪደርስ ድረስ ታላቁ ቀጠሮ። የሕይወቴን ማብቂያ እመኛለሁ እኔ ሐዘንተኛ እናቴ ከአንቺ ከመለየት ስኖር በዘመኔ። ይቆራርጠኝ ውርጩ ይቆርጥመኝ ብርድ አይቀጡ ልቀጣ ይውረድብኝ ፍል ቁም ነገር አይደለም ይህ ለኔ አካል። በሞት እንዲከተት አውቃለሁ ገላዬ ለሌላውም በልክ ለኔም በመጠኔ መድረሱም አይቀር ነው ሲፈሩት ቢኖሩ መፈጸም አለበት ይኸው ነው ተግባሩ። ሞት ለረታው አካል እንዲህ መጨነቅ ከንቱ መዳለል ነው በራስ መሳለቅ። ሐዘንተኛ እናቴ አንቺ ነሽ ንብረቴ፣ አንቺ ነሽ ሕይወቴ፣ የአእምሮዬ መቤት የህሊና ሀብቴ። ቁጥራቸው እጅግ ነው ህልቆ መሳፍርት ወሰን ዲካ የለው እስከ ምጽአት። ያፈቀሩሽ ልጆች ወይናቸው የሞቀ ፍቅርሽ ከልባቸው እጅግ የጠለቀ ለአንቺ እንደተገዙ በፍጹም ልቦና ሄዱ ገሰገሱ የሞትን ጎዳና። ሐዘንተኛ እናቴ ምንኛ የጠና የወደደ አንጀት ያፈቀረሽ ሲለይ ሲፈታ በሞት። ሐዘንሽ ቢበዛ ሐዘንተኛ እናቴ ጭንቅሽ አንሰፍስፎኝ ገባ በጉልበቴ። ይታየኛል እኔ እምባሽ የሐዘን በፊትሽ ሲለካ ሆኖ ሰመም። ትካዜሽ ወጨፎ ሰቀቀንሽ ጭፍና ሸረጠጠው ልቤን አደረገው መና። እንዳይዘለቅ የለም አብረን እንዝለቅ የትንሣኤ ብርሃን እስከሚል ፍንጥቅ። ሐዘንተኛ እናቴ የመጣውን ቀንበር እኔም ልሸከመ ልረስ ልቆፍረው በተለምሽው ትልም። ቅስምሽ አይሰበር ወዝሽ አይመጠጥ ይመለሳልና እንዲሆን በቅጥ። ስንዴ በመሬት ውስጥ ተዘርታ በስብሳ ብዙ ታፈራለች ሙታ ስትነሳ። ቢሞቱ ልጆችሽ ትንሣኤ እንጂ ነው ሐዘንሽን ባሴት ሊለውጡ አስበው። ጥቃትሽ ይጠፋል በኃይል ተደምስሶ ሕይወትሽ ይጠራል የነበረ ደፍርሶ። ያለፈው አለፈ መጪውን ጠብቂ ለምትሄጁ መንገድ ስንቅንሽን ሰንንቂ። የልጆችሽ አጥንት የሞቱት ሁላ የሚለመልም ነው አንድነት በመላ። ስጋቸው አበባ አእምሯቸው ፍሬ አብቦ ያፈራል ከነገ ከዛሬ። ምን የወላድ መሃን አሁን ብትሆኚ እዱ መዝራቱ የሚባል ወንድ ልጅ እንድትወልጂ መኝ። ያውስ ቢሆን ለዚያ ልጆችሽ መች ሞቱ ሐዘን አይግባሽ፣ ታሪክ ቤት ሊሰሩ መንገድ ሄዱልሽ። ትላንት ሄጄ መጣው ከረጅም ጎዳና ከልጆችሽ አንዱ ከመቃብር ሆኖ ጠየቅኩት ሲቃና ይህን መልአክ ላከኝ እንደ ነገር ላንቺ እናታችን የኛ እንድትበረቺ። አትዘን እናቴ ትበል በርታ በርታ፣ አይንሰፍሰፍ አንጀቷ አለላት መከታ። ኑሮ ፈረቃ ነው አለላት ምትክ፣ የኔን ትም የሚፈጽም ማደርሰው ከልክ። እንግዲህ እናቴ አፈር ተበላኝ ታኑረኝ በልቧ እንዳትረሳኝ። በሙግት ነበረ ያለ ህሊናዬ የእናቴ መከራ ሆኖ መከራዬ። ፈንታዬን ተወጣው ፍጆታው ለሌላ የትልሙን ማቃኛ ይፍጠር ሌላ መላ። ብዙ አንጻር አይነበር እኔ በሕይወቴ እየተደቀነ ሲጋረድ ተፊቴ። ልከላው ብሞክር ክፉ ክፉነ የእናቴን መከራ እሾህ ጉልጥምቱነ የሐዘን ጥቃቷን እያወቀው ልቤ መከራዋን መክላት ዳር ዳሩን ቀንጥቤ ከአቅሙ በላይ ነገር ተስኖት አካሌ የገደል ስር ጩኸት ሆኖበት ቀበሌ ዝም ብሎ ማዳመጥ ጊዜው እስኪለግስ ሳይወድ በግዴታ ይኸው ሲታገስ ይህን ሁሉ እያየው ስኖር በንጉርጉሮ አጥንቴን ሰበረው የኔ እናት እሮሮ። እኔ እንደዚህ ሆኜ ገባሁ ከመቃብር ልጅ ትውለድ እናቴ የሚያደርሰው ከዳር። ይህንን ተናግሮኝ ልጅሽ ጥሎኝ ሄደ ሌላ እንዳልጠይቀው ዛር ሆኖ ነጎደ። አላርፍ እንኳን ብሎ ከመቃብር ገብቶ አጥንቱ ነገረኝ ይህን አፍ አውጥቶ። ሐዘንተኛ እናቴ፣ ሐዘንተኛ እናቴ፣ ሐዘንተኛ እናቴ፣ ሐዘንሽ ቢበዛ ሐዘንተኛ እናቴ፣ ጭንቅሽ አንሰፍስፎኝ ገባ በጉልበቴ።
ቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን። ለሕዝቦች ሰላም ተነስተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል። ሕዝባችን ሁሌም ያሸንፋል። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን፣ ያደራ ቃል አለን። የጠባቦች ሴራ ይወገዳል፣ የታጋዮች ዳር ይደርሳል። ሕዝባዊው ስርዓት ይሆናል፣ ጨለማው አልፎ ብሩህ ይሆናል። ዘርና ሃይማኖት ሳይለያየን በዓላማችን ተያይዘን በኢህአፓ ዙሪያ በሕዝባችን አለ መጣብን አጋር ሆነን። ባሲምባ በቋራ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ